አዲስ አበባ አዲስ ተስፋ በሚል መሪ ቃል የከተማ አስተዳደሩ አዲስ ዓመትን በአዳዲስ ማህበራዊ የመረዳዳትና የበጎ አድራጎት ስራዎች ለመቀበል ዛሬ ምክትል ከንቲባ ወይዘሮ አዳነች አቤቤ እንዲሁም የአዲስ አበባ ከተማ አስተዳደር የማህበራዊ ጉዳይ ዘርፍ አስተባባሪ አቶ ጃንጥራር አባይ በተገኙበት ከባለሀብቱ ጋር ውይይት አድርገዋል። በውይይቱም ባለሀብቱ በ2013 ለሚጀምረው ትምህርት የሚማሩ የከተማ ተማሪዎች አልባሳት፣ ምግብና መሰል ቁሳቁሶች እንዲሟሉ 2.3 ቢሊዮን ብር የሚያስፈልግ ሲሆን ከዚህ ውስጥ 1.7 ቢሊዮን ብሩን ከመንግስት፣ ቀሪው 600 ሚሊዮን ብር ደግሞ ከለጋስ ልቦች ማለትም ከባለሀብቱ የሚበረከት ይሆናል ነው የተባለው።
ይህን 600 ሚሊዮን ብር የሚያወጣ ቁሳቁስ ከእናንተ በአንድ ሳምንት ውስጥ እንፈልጋለን በምንልበት ሰዓት የሁላችንም እንቅስቃሴ የሁላችንም አዎንታ አስፈላጊ ነገር ስለመሆኑ መተማመን ያስፈልጋል። ስለተጀመረ ብቻ እንዲሁ ጥሪ አድርገንላችሁ ልንሰራውና ልናሳካው ስለማንችል ነው። በተለይ ምንድን ነው የሚያስፈልገው ደግሞ የባለፈውን ማጠናከር ብቻ ሳይሆን የጎደለው ነገር ምንድን ነው? የተማሪዎቹ እንደነገርናችሁ ጫማ ይጎላዋል፣ ቦርሳ ይጎላዋል። በተጀመረው ላይ ይሄ ተጨማሪ ግብአት ያስፈልገናል። የተሟላ ነገር ልንሰጣቸው ልክ ለልጆቻችን ከቤት ሲወጡ እንደምናደርገው እነኚህም ቤተሰብ ሆነናቸዋልና ልናሟላላቸው ይገባል ነው።
ይህ የገቢ ማሰባሰብ በተከታታይ 5 ቀናት ውስጥ የሚሰበሰብ ሲሆን እንደስከዛሬው በቁሳቁስ ወይንም በአይነት ሳይሆን በጥሬ ገንዘብ ሊሆን እንደሚገባ ተገልጿል። ይህም ሊሆን የቻለበት ምክንያት ወጥ የሆነ ስጦታን ለተማሪዎች ለመስጠት እንዲያግዝ እንደሆነ ተገልጾ ባለሀብቱ ማህበራዊ ኃላፊነቱን በመወጣት የከተማ አስተዳደሩ አምባሳደር እንዲሆን ምክትል ከንቲባዋ ወይዘሮ አዳነች ጥሪ አቅርበዋል። በቀረበው ጥሪ መሰረትም የተሳተፉት ባለሀብቶች የከተማ አስተዳደሩ ካቀደው ዓላማ ጎን እንደሚሆኑ ገልጸዋል።
ጳጉሜ አምስቱ ቀኖችን በተለየ መልክ ማክበራችን እጅግ በጣም ደስ ይላል። ሁለተኛው ደግሞ ወጣቶች ትምህርት ቤት የሚገቡበት ወቅትና ለትምህርት የሚዘጋጁበት ጊዜ ስለሆነ ያንን ነገር ለማሟላት ደግሞ ከህብረተሰቡ ጋር ንግግር አድርጎ ማሟላት የሚገባቸውን ነገር ተደራርቶ ማሟላቱ በጣም ደስ የሚል ነው። እኛም ደግሞ በደስታ ተቀብለናል።
ነገ እኛን ሊተኩ የሚችሉ ህጻናቶች በየቤታቸው ነው ያሉት። አቅም ተዳክሟል። መንግስት ግን አሁንም ደግሞ በምገባ እየመገበ ዩኒፎርም አዘጋጅቶ ጫማ ሳይቀር፣ አምና የሌለ ጫማ ሳይቀር፣ ደብተሮችም ተመሳሳይ የህፃናትን አእምሮ የወጣቶችን አእምሮ በጠበቀ መልኩ ለማድረግ የተዘጋጀው ዝግጅት የከንቲባ ጽሕፈት ቤቱን በመጀመሪያ ደረጃ አዲሶቹን ተሿሚዎች ላመሰግን እወዳለሁ። የመጀመሪያው ጥንስስ ነው። ጥንስሱ ጥሩ ነው። የመጀመሪያው አቶ ታከለ ኡማ፣ ኢንጂነር ታከለ ኡማ ያስጀመሩት ጥንስስ ለዚህ ደረጃ መብቃቱ ደስ ይላል።
እኛ ካልደገፍን እንደ ነጋዴ፣ እኛ አጠገባችንን ያለውን ካልረዳን ማንም ለዚች ሀገር ሊመጣ አይችልም።
የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ አክለውም አዲስ አበባ 2013ን ለመቀበል 13ኛ ወራት የሆኑትን አምስት የጳጉሜ ቀናትን በይቅርታ፣ በአብሮነት፣ በአምባሳደርነትና በምስጋና እንዲሁም የብሩህ ተስፋ ቀናትን በመናፈቅ 2013ን ለመቀበል ችግረኞችን በመርዳት እንዲሁም የታመሙትን በመጠየቅና በኮቪድ-19 ምክንያት በለይቶ ማቆያ ያሉትን በመጎብኘትና በመጠየቅ እንዲሁም የጎዳና ተዳዳሪዎችን በመመገብና የከተማዋን ሰናይ ተግባራትን በመፈጸም ማክበር እንደሚገባም ገልጸዋል። የዋጋ ንረት በዓሉን ተከትሎ እንዳይከሰትም ባለሀብቱ የድርሻውን እንዲወጣ ምክትል ከንቲባዋ ጥሪ አቅርበዋል።
ከጳጉሜ 1 እስከ 5 ድረስ ዋናው እቅዳችን ቅድም በተናገርነው እቺን ቀን ኢንቨስት አድርገን ለእርስ በርሳችን ለሌሎች የምንቆረስበት፣ ሌሎች መልካምነታችንን የምንገልጽበት፣ የምናሳይበት፣ ለሚቀጥለው ዓመት ዘርፈ ብዙ ስራችን ትልቁ መደላድል በሰው ልብ ውስጥ ተስፋ የምናጭርበት ቀን መሆን መቻል አለበት። ቀኖችን በምንከፋፍልበት ሰዓት የተናገርናቸው የገለጽናቸው አሉ። በዛ ውስጥ ብዙ ነገር ነው የሚተገበረው። ከዛ በፊት ግን በዝግጅታችን ውስጥ የንግዱ ማህበረሰብ ናቸው። የንግዱ ማህበረሰብ ወክላችሁ ነው እዚህ የተገኛችሁት። ሁል ጊዜ በዓል ላይ ማህበረሰባችን ላይ ፈተና የሆነውን ሰው ሰራሽ የኑሮ ውድነት አስወግዱልን። ይህንን መንግስት ብቻ አያስወግደውም። በዚች በዓል ሰበብ ባልተገባ ሁኔታ ትርፍ ለማግኘት የሚሄዱት ላይ በየሴክተሮቻቸው በምትወክሉት አደረጃጀት ሀይ ልንላቸው በጋራ ይገባል፣ ልትሉ ይገባል። ይህንንም የቤት ስራ ልንሰጣችሁ ስለፈለግን ነው።
በአዲስ አበባ ከተማ አስተዳደር የማህበራዊ ዘርፍ አስተባባሪ አቶ ዣንጥራር አባይ በበኩላቸው ይህንን በጎ ስራ እንደጀመርነው ማስቀጠል ስለሚገባ ሁሉም የድርሻውን ሊወጣ ይገባል ሲሉ ጥሪ አስተላልፈዋል።
በጎ ስራ ስለሆነ ይህን በጎ ስራ ሁላችሁም ተባብራችሁ ያመጣችሁት ውጤት ስለሆነ ይህን ማስቀጠል ስላለብን በፍጥነት ወደ ተግባር መቀየር ይኖርብናል። በተመሳሳይ ሁኔታ የተማሪዎች ምገባ ፕሮግራም ከመንግስትም እንዲሁም ደግሞ ከእርዳታ የተገኘውንም ሀብት ወደ ተግባር በመቀየር የትምህርት ቤቶችን የምገባ ተቋማትን የማደራጀት፣ መጋቢዎችንም ዩኒፎርም የማዘጋጀት የመሳሰሉት ስራዎች አሉ። እነዚህ ተግባራቶችን አጠናክረን ለመቀጠል የሚያስችል ምናልባትም ግልጽነት ያለው፣ ተጠያቂነት ያለበት፣ ለእናንተም መረጃው በሚደርስበት፣ የተከናወኑ ስራዎችንም የምታውቁበትን መድረክ ወደፊት መፍጠር ይቻላል። ያንንም እናደርጋለን።